በቀይ ባህር የተከበበች ደሴት ናት።
አዎ፣ እንግዲህ 643 ኪሎ ሜትር square ም ትሸፍናለች ማለት ነው።
አሳ በማስገርም ነው የሚተዳደሩት እኮ።
አዎ፣ 1500 ሰዎች ገደማ አገሪቷ ውስጥ አሉ፣ እዛች ደሴቷ ውስጥ አሉ። ሞቃታማ ናት። ከ50 ዲግሪ ሴንቲግሬድ በላይ ሙቀት አላት።
እሳት ነው። እንደምንጋብዛችሁ ሙዚቃ እሳት።
አዎ፣ አብሮ መንደር ነው።
አብሮ መንደር ነው።
ከአስመራ ወደ ዳህላክ ለመሄድ ብትፈልግ በባቡር መሄድ ትችላለህ። ባቡሩ ይሰራል by the way።
ባቡርኬ ባቡርኬ ባቡርኬ።
እንዲሁም ደግሞ ለ soundtrack ኳ ከምጽዋ ደግሞ በጀልባ መሄድ ትችላለህ።
ባቡርኬ። ባቡር ይሰራል።
ደሴት ላይ አይደል ያለችው? ምጽዋም ጫፍ ላይ ስላለች በዳህላክ ዝም ተብሎ አይገባም። ልዩ የሆነ ፍቃድ ያስፈልጋል።
አዎ፣ የተለየ ፍቃድ ያስፈልጋል።
አዎ፣ ያም ፍቃድ የሚሰጠው ደግሞ የሀገሪቱ የቱሪዝም ባለስልጣን ነው ማለት ነው።
በነገራችን ላይ ግን ደሴት እንደመሆኗ መጠን ብዙ ሪዞርቶች አሏት።
ቅንጡ አንድ ሪዞርት አላት። ትልቅ ሪዞርት ዳህላክ አይስላንድ ሪዞርት ይባላል።
አዎ፣ በብዛት የላትም።
አዎ፣ የላትም፣ ግን ቅንጡ ናት። ትንሽዬ ናት ስታያትም። እንግዲህ ኤርትራ ውስጥ የምትገኝ በኤርትራ ግዛት የምትተዳደር ደሴት ናት እንዳልናችሁ መጠን በዛ ላይ ደግሞ ለመዝናናት የሚመርጧት ሰዎች በጣም ብዙዎች ናቸው። ይቺ ደሴት ዳህላክ ደሴት ትባላለች። የኤርትራ ፕሬስ እንደዘገበው 4.8 ሬክተር ስኬል ባስመዘገበ የርዕደ መሬት ተመታለች። ነገር ግን በሰውና በንብረት ላይ የደረሰ ጉዳት የለም።
አንድ ጓደኛችን ትዳር ለምን ፈረሰ ብለን ጠየቅነው። ምን አለ መሰለ?
ምን አለ?
ለልማት ተፈልጎ።
እዚህ የመንጃ ፈቃድና የዲግሪ ደሞዝ እኩል የሆነበት ሀገር ነው ተማር የምትለው?
እናንተም አታርፉም፣ ትነፉናላችሁ፣ እኛም የሚነፋንን እንወዳለን።
ማረፊያ ሆቴልሽ የደረስን መሰለኝ።
እሺ፣ አንድ ነገር ላስቸግር። ችግር አለ እንዴ?
አንቺ ከሁለታችንም ጋር እንዳለሽ።
በአንተ ምክንያት ይሄ ቤት አንድ ነገር ቢሆን እንደምንጋደላት ወቅ።
እኔን የሆነ ወጥመድ ውስጥ ልከተኝ አስበሃል እንዴ?
ኦ ሴትዮ በእናትሽ።
አንተ ያማል እንዴ?
እሷ ናት እሺ፣ እሷ ናት እሺ፣ አንተ
አልደግመውም። ተኩሽበት።
ኧረ የምታወሩትን ኑሩላት። እቺ ሀገር አሰማምሮ የሚያወራላት ሳይሆን የሚሰራላት ነው ያጣችው።